የአረንጓዴ አሻራ መርሃ ግብር ባለፉት 5 ዓመታት ምን ገጽታ ነበረው፣ የነበረው እድገት ምን ይመስላል የሚለውን አሁን ልንመለከት ነው። ከዛ በፊት ግን በአጠቃላይ በነገው ዕለት የሚካሄደውን በአንድ ጀንበር 600 ሚሊዮን ችግኞችን የመትከል አረንጓዴ አሻራ መርሃ ግብርን በተመለከተ ማብራሪያ የሚሰጡን እንግዳ እንዳለን ነግረናቸዋል። እንግዳችን ዶክተር አደፍርስ ወርቁ የብሔራዊ የአረንጓዴ አሻራ መርሃ ግብር ቴክኒክ ኮሚቴ አስተባባሪ ናቸው። ዶክተር አደፍርስ ወደ እርስዎ እመጣለሁኝ። መረጃዎችን ሰጥቼ ይጠብቁኝ። ለትዕግስቱ አመሰግናለሁ። እንግዲህ የተከበራችሁ ተመልካቾቻችን፣ እንደሚታወቀው የአረንጓዴ አሻራ መርሃ ግብር አሃዱ ተብሎ የተጀመረው በ2011 ዓመተ ምህረት ነው። በዛን ወቅት ደግሞ በሚካሄድበት ጊዜ ወደ 4.6 ቢሊዮን ችግኞች ነበሩ የተተከሉት። እንግዲህ የመጀመሪያ ላይ የተተከሉ ችግኞች እነዚህ ናቸው። በአጠቃላይ በአምስቱ ዓመት ወደ 32.5 ቢሊዮን ችግኞች ተተክለዋል። በሚቀጥለው ዓመት ደግሞ በ2012 ዓመተ ምህረት የተካሄደውን በምንመለከት ጊዜ 5.9 ቢሊዮን ችግኞች ተተክለዋል። ያ ወቅት አስቸጋሪ ወቅት ነበር። እንደምታውቁት ኮቪድ-19 ዓለምን የተፈታተነበት ወቅት ነበር። ያ ፈተና ግን ለኢትዮጵያ ፈተና ሳይሆናት አረንጓዴ አሻራ መርሃ ግብርን ተግባራዊ ለማድረግ ቁርጠኛ ሆና በመንግስት ደረጃ ስለተነሳች፣ ማህበረሰቡን በዚህ በኩል ይህንን የራሱ ጉዳይ ብሎ ስለያዘው በዚህ የተነሳ እንግዲህ ከፍተኛ መጠን ያለው ችግኞችን በቢሊዮን የሚቆጠር ለውጥ ያለው ተደርጓል ማለት ነው። በ2013 ስንመለከት ደግሞ 6.7 ቢሊዮን ችግኞች ናቸው የተተከሉ። እንግዲህ ከ4 ነጥብ ወደ 5፣ ከ5 ወደ 6 እያለ ነው። 2014ን በተመለከተ ደግሞ ምን ያህል ተተከለ ለሚለው እንደምታውቁት በ2014 ዓመተ ምህረት ይህን ያህል ከተተከለ በኋላ አሁን ደግሞ 32.5 ቢሊዮን ችግኞች ተተክለው ሳለ በዘንድሮ ዓመት ደግሞ 7.5 ቢሊዮን ችግኞች ተተክለው በአጠቃላይ ወደ 40 ቢሊዮን ችግኞችን በመትከል ኢትዮጵያ በዓለም አቀፍ ደረጃ የአረንጓዴ አሻራ መርሃ ግብርን ተግባራዊ በማድረግ የአየር ንብረት ለውጥን በንግግር ሳይሆን በተግባር የተገበረች ሀገር መሆኗን ማሳያ ትሆናለች ማለት ነው። ይህን ያህል አምስቱን ዓመታት ከቃኘን ዘንዳ አሁን ወደ እንግዳችን እንሄድና በነገው ዕለት የሚካሄደው 600 ሚሊዮን ችግኞችን በአንድ ጀንበር የመትከሉ መርሃ ግብር ምን መልክ አለው የሚለውን ይነግሩናል። እንግዳችን ዶክተር አደፍርስ ወርቁ የብሔራዊ አረንጓዴ አሻራ መርሃ ግብር ቴክኒክ ኮሚቴ አስተባባሪ፣ እስካሁን ስለቆይን ለትዕግስተውም ለጊዜውም አመሰግናለሁ።
እኔም አመሰግናለሁ።
መልካም፣ እንግዲህ እዚህ ስቱዲዮ ያሉትን መረጃዎች፣ በተለያዩ ሀገሪቱ አካባቢዎች ያሉትን መረጃዎች ሲከታተሉ ነበር እዚህ ስቱዲዮ ሆነው ማለት ነው። እና ስለዚህ ነገ ማለዳ 12 ሰዓት ላይ ነው የሚጀምረው በሀገር አቀፍ ደረጃ ይህ 600 ሚሊዮን ችግኞችን በአንድ ጀንበር የመትከሉ መርሃ ግብር። ከዚህ አንጻር እስካሁን ያለውን ሂደት እናንሳና ይህ የችግኝ ተከላ መርሃ ግብር በአጠቃላይ ያለው ዝግጅት በተመለከተ ምን ማለት ይቻላል? ከአመት አመት ያለውን ለውጥ ሁሉ አንስተው ሊነግሩን ይችላሉ።
አመሰግናለሁ። በቅድሚያ የሚዲያውን ማህበረሰብ በጣም ማመስገን እፈልጋለሁ። በአረንጓዴ አሻራ የቴክኒክ ኮሚቴ ስም ማለት ነው። የሁሉንም ሚዲያ የአረንጓዴ አሻራ መርሃ ግብር የኢትዮጵያ መገለጫ ሆኗል። ኢትዮጵያን ደግሞ የዓለም መገለጫም እያረጋት ነበረ። ለእኔ ለመንግስት አመራርም ለኢትዮጵያ ማህበረሰብም አረንጓዴ አሻራ መርሃ ግብር የኢትዮጵያ ስም እየሆነ መጥቷል። መነሻችን ሆኗል። መጠቀሻችን ሆኗል። Cite የምንደረግበት ሆነናል። Reference እየሆነ ነው። ስለ አረንጓዴነት ሲወራ አሁን ጎግል ላይ ራሱ ሲፈለግ የኢትዮጵያ ስም ይወጣል። የኢትዮጵያ ስም ቀደም ብሎ ሲፈለግ በምን መልኩ ይወጣ እንደነበረ የምናስታውሰው ነው፣ የሀገራችን ስም ማለት ነው። እና ይሄ እንዲሆን ከመንግስት አመራር መሬት ላይ ይሄንን ስራ ከሚተገብረው ማህበረሰባችን፣ አርሶ አደሯችን፣ ደን አደራችን፣ አርብቶ አደራችን በተጨማሪ ሚዲያው ያለው role በጣም ግዙፍ ስለሆነ ነው በዚህ አጋጣሚ ለቀድሜ ከሁሉ ማመስገን የፈለግኩት ማለት ነው። እንግዲህ እንዳልከኝ ዘንድሮ የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል ነው። እንግዲህ መሪ ቃሎቻችንን ራሱ ከመጀመሪያው ጀምረህ እያየሃቸው ብትመጣ ፍልስፍና ውስጣቸው አለ። ኢትዮጵያ የፍልስፍና ሀገር ናት። አሁን ሄዶ ሄዶ ስለ ማጽናት ነው ዘንድሮ እያወራን ያለ ነው። ማጽናት ስንል ከዚህ በፊት የተሰራውን ስራ፣ የተተከሉትን ችግኞቹን ዛፍ ማድረግ፣ ዛፎችን ደን ማድረግ ይኸው ነው እየሆነ ያለው። ወጥተው ባልደረቦቻችንም እየነገሩን ያሉት ይሄንኑ ነው ማለት ነው። ስለ ማጽናት ነው። ሌላኛው ማጽናት ደግሞ ይሄንን የተጀመረ መልካም ስራ ማስቀጠል ማለት ነው። ኢትዮጵያ ውስጥ ገና ብዙ ነው፣ በብዙ ቢሊዮኖች የሚቆጠር፣ በመቶ ቢሊዮኖች የሚቆጠር ችግኞችን መትከል ይኖርብናል። ምክንያቱም ጥናቶች የሚያሳዩት ግማሹ ያክል የሀገራችን መሬት የተራቆተ መሬት ነው። አሁን ያለን የደን ሽፋን የደን ጭፍጨፋ እየቀነሰ ቢመጣም ቀድሞ ኢትዮጵያ የዛሬ 100 ዓመት አካባቢ ከነበራት የደን ሽፋን እጅግ ያነሰ ነው። ይህንን ሁሉ ተክለን እንኳን ገና እዛ አልደረስንም። 22 ሚሊዮን ሄክታር የተራቆተ መሬት በ2030 መትከል አለብን ብለን ለራሳችንም ለዓለምም ቃል ገብተናል። አረንጓዴ አሻራ መርሃ ግብራችን እሱንም መሬት የምናስነካበትና ለዓለም የገባነውንም ቃል የምንፈጽም አገርና ሕዝብ እና መንግስት መሆናችንንም ጭምር ማሳያ ነው። ከዚሁ አንጻር ከመጀመሪያው ዓመት ጀምሮ እስካሁን ብዙ መሻሻሎች ናቸው የመጡት። አረንጓዴ አሻራ መርሃ ግብር ይዞት ከመጣው አንድ ትሩፋት ውስጥ አንዱ የአንድ ጀንበር የተከላ መርሃ ግብር ነው። የመጀመሪያው ዓመት ላይ ትዝ ይልሃል፣ አንተ ስላላነሳኸው ነው የማነሳው። 200 ሚሊዮን ችግኝ በአንድ ጀንበር እንተክላለን ብለን ስንነሳ ብዙ ሰው እኛን ጨምሮ ኢትዮጵያ ውስጥ ያሉ ዜጎችን ጨምሮ የተወሰኑ ሰዎችን ሌላውም ዓለም "No, this is crazy ነው፣ እንዴት ይሆናል በአንድ ቀን 200 ሚሊዮን ችግኝ? ኢትዮጵያ የምትባል ሀገር" ሊፈርጁን የሚፈልጉት በብዙ መልኩ ነው። ፋይናንሱ አላቸው ወይ? ዝግጅቱ አላቸው ወይ? አቅሙ አላቸው ወይ? እንዴት monitor ሊያደርጉት ነው? ይሄ ችግኝስ እንደው አለ ወይ ከሚል ማለት ነው። 354 ሚሊዮን አካባቢ ችግኝ ተክለን አሳየን። አምና ደግሞ okay የተወሰኑ አመታት ልምድ አግኝተናል። የቱጋ እንደሆነ ስስ ብልታችን፣ የቱጋ እንደሆነ ጥንካሬያችን እያየን መጥተናል ብለን ከፍ አድርገን በ confidence 500 ሚሊዮን ችግኝ በአንድ ጀንበር እንተክላለን፣ ህዝባችን ላይ እንተማመናለን፣ ባለሙያችን ላይ እንተማመናለን፣ አመራራችንም ላይ እንተማመናለን ብለን አቀድን። ካቀድነው ከ500 ሚሊዮን 560 ሚሊዮን በላይ ችግኝ በአንድ ጀንበር ተከልን። ያ የሰጠን confidence ዛሬ ደግሞ በነገው ቀን 600 ሚሊዮን ችግኝ እንተክላለን ብለን እንድንደፍር አድርጎናል ማለት ነው። So ይሄንን 600 ሚሊዮን ችግኝ ዝም ብለን አይደለም ቁጥሩን የጠራነው። መሬት ላይ ያለንን ምን ያክል ችግኝ፣ ስንት ችግኝ ጣቢያ ላይ አለን፣ ዝርያዎቹ እነማን ናቸው ብለን ቆጥረን በስማቸው ይዘን ነው። ወደ ዝርዝሩ ስላልገባን ነው እንጂ ከ90 በላይ የዛፍ ዝርያዎች፣ የእጽዋት ዝርያዎች ናቸው ነገ የሚተከሉት፣ ከ90 በላይ ማለት ነው። እነዚህ የደን አለባቸው፣ የጥምር ደን ግብርና አለባቸው። የጥምር ደን ግብርና ራሱ ብዙ ዘርፍ ነው። ፍራፍሬ አለበት፣ መኖ አለበት። ይሄ ደግሞ ለስርዓተ ምህዳር መመለስ የሚሆኑ አሉበት። የውበት አለ። የውበት ውስጥ ራሱ ብዙ ዝርያዎች ናቸው ማለት ነው። So እነዚህን ያሉንን የችግኞች ብዛት ይዘናል በአንድ በኩል፣ በሌላ በኩል ደግሞ በተለያየ አሁን ባለሙያዎቻችንም ሲያነሱት እንደነበረው የት ነው የሚያርፉት የሚል የተለካ ቁጥር የተለየ መሬት መትከያ ቦታ ይዘናል። ነገ ብዙ ችግኝና ከዛም በላይ በብዙ ቦታ ይተከላል። ነገር ግን ለአንድ ጀንበር ሪፖርት እንዲደረግ ያሰብነው geo location የምንለው ይሄ geo reference ወይም ደግሞ የካርታ ዝግጅት የት ነው የሚገኘው ቦታው ለሚለው ነው። በ8454 ቦታዎች ላይ 317,521 ሄክታር መሬት ለይተን ቆጥረን በእጃችን ይዘናል። ለነዚህ ቦታዎች ደግሞ ለእያንዳንዳቸው ቦታዎች የቱ ቦታ ላይ የደን፣ የቱ ቦታ ላይ ፍራፍሬ፣ የቱ ቦታ ላይ የ ornamental ይሄ የውበት ችግኝ ይተከላል የሚለውንም ዛፉንና መሬታችንን አጣጥመናል። ለነዚህ የተከላ site ኦች ደግሞ ሪፖርት የሚያደርገው ልክ 500 ችግኝ ከሆነ የሚተከለው እዛ site ላይ 500 ችግኝ ተተክሏል ብሎ ሪፖርት የሚያደርግ ሰው ከ8000 ቦታ ላይ ስምና ስልኩ መጥቶ ይሄ ቴሌኮም ገብቷል። የእጅ ንክኪ የለበትም። የነገው ሪፖርታችን ውስጥ ይሄ ሰው ቴሌ ቴክኖሎጂ የታገዘ ነው። ቴሌኮም short code የ message code ልኮለታል። በዛ መሰረት እያንዳንዱ ባለሙያ ችግኟን ተተክላ ስታልቅ ቁጥሩን ያስገባል። በተባለው መሰረት ቴሌ ይገባና ከዛ ወደ AI ኢንሳ ያለው የ situation room ኣችን ውስጥ ቁጥሩ ይገባል ማለት ነው። እዛ እንግዲህ የኢትዮጵያ ካርታ ላይ እየታየ ይሄዳል ማለት ነው። እና ዝግጅታችን ይህንን ነው የሚመስለው። ቅድም ባልደረቦችም እንዳነሱት ችግኞች ተጓጉዘው የተከላ ጣቢያ ላይ ደርሰዋል። ህዝባችን እየጠበቀ ነው። እኛም በጉጉት እየጠበቅን ነው። ነገን ሰላም ያደርሰን።
መልካም ዶክተር አደፍርስ፣ እንግዲህ እርስዎ የብሔራዊ አረንጓዴ አሻራ መርሃ ግብር ቴክኒክ ኮሚቴ አስተባባሪ እንደመሆኑ መጠን ጠቅላይ ሚኒስትር አብይ አህመድ ዓለም ስለ አየር ንብረት ለውጥ ይነጋገራል፣ ንግግር ነው፣ ኢትዮጵያ ግን በተግባር እያስመሰከረች ነው ብለዋል። ነገ ደግሞ 600 ሚሊዮን ችግኞችን በታቀደው መሰረት በአንድ ጀንበር ተግባራዊ ለማድረግ፣ ስራ ላይ ለማዋል፣ ቢቻል ከዛም በላይ ለማድረግ ከህብረተሰቡስ ምን ይጠበቃል? ከእስከዛሬ ያሉ አንዳንድ ክፍተቶችን መነሻ በማድረግ ምን ያድርግ ማህበረሰቡ?
ትልቁ መልእክታችን እንደ ባለሙያ እያልን ያለነው የሚያድግ ችግኝ ይትከል ማህበረሰባችን። ልጅ ወላጅ ልጅ ሲወልድ ሊያሳድገው ለቁም ነገር ሊያበቃው ነው። መውለድ አይበቃም፣ የሚታወቅ ነገር ነው። ችግኝን መትከልም አይበቃም። ነገ ችግኞች አንዳንዶቹ ችግኞች አንዳንድ ቦታ ላይ ጉድጓዱ ላይ ተቀምጠዋል። አንዳንዱ ደግሞ የተከላ ጣቢያ ላይ ሄዷል። ከዛ ተነስቶ ነው ወደ ጉድጓዱ የሚሄደው ማለት ነው። የመጀመሪያው ማህበረሰባችን ነገን ለአረንጓዴ አሻራ መርሃ ግብር ለሀገሩ፣ ለራሱ፣ ለዓለምም የሚሰዋ ሌላ እቅድ አያዝ። ስለዚህ የሙሉ ቀን ስራችን ነው ማለት ነው ነገ ማለት ነው። ስለዚህ ዝናብ ሊዘንብ ይችላል። ዛሬ እንደሆነው ዝናብ ለደን አዝመራ ነው፣ ጥሩ ነው መዝነቡ። ስለዚህ በጠዋት እንድንወጣ፣ ስንወጣ ግን በእጃችን ዶማ አካፋ ይዘን እንድንወጣ ነው የመጀመሪያው መልእክቴ። ምክንያቱም site ኡ ላይ ስንደርስ የምንሄደው ለሽርሽር አይደለም፣ የምንሄደው ፎቶ ለመነሳት አይደለም። የምንሄደው እጃችንን ጭቃ አስነክተን ችግኝ ተክለን የእውነትም አዎ የሚያድግ ችግኝ ተክለን እንድንመጣ ነው። ስለዚህ የመጀመሪያው site ኡ ላይ ከደረሰ በኋላ ማህበረሰባችን ችግኟን ያንሳና ይያት፣ እቺ ማነች ብሎ ይጠይቅ ባለሙያውን። ወይራ ነው የያዝኩት፣ አቮካዶ ነው የምተክለው፣ ምንድን ነው ብሎ ይይ። ያችን ችግኝ ደግሞ በአግባቡ አንስቶ የያዛት። አሁን አንዳንድ ሰው ችግኙን ሲያጓጉዝ ወገቡን ይዞ የሚያጓጉዝ ሰው
የባለሙያ ትንታኔ አለን በኋላ
አለ፣ እሱንም ማዳመጥ ይኖርባቸዋል። ስለዚህ እዛ ቦታ ላይ ተገኝተን ጉድጓዱ አካባቢም ስንደርስ ደግሞ እንደዚሁ ምናልባትም ጎርፍ ተመልሶ በአፈር ሞልቶት ሊሆን ይችላል፣ ውሃ ሞልቶበት ሊሆን ይችላል። ለልጃችን የምናረገውን እንክብካቤ አርገን ከተከልናት ያቺ ችግኝ ታድጋለች፣ እውነትም አሻራ ይሆናል። እንግዲህ በዚህ አጋጣሚ ለሀገራችን ስንል ለራሳችን ስንል ይሄንን አጀንዳ ይዘው መጥተው ውጡና እንለውጥ ሀገራችንን፣ የነገ ስራ የነገ አገር እናርጋት፣ የትውልድ አገር እናርጋት ብለው ጥያቄ ጥሪ ላቀረቡትም ጠቅላይ ሚኒስትርም በዚሁ አጋጣሚ ምስጋናዬን አቀርባለሁ። እኔ እንደ ደን ባለሙያ ይሄንን ጥሪ ይዘን የሀገር ጥሪ ነውና የኢትዮጵያ ጥሪ ነው፣ የእናት ሀገር ጥሪ ነው ብዬ ነው የምንወስደው። እንደዛ ብለን ነው ወስደን እየተረባረብን ያለ ነው። ወስደን ወጥተን የሚያድግ ችግኝ እንድንተክል በዚሁ አጋጣሚ ጥሪዬን ማቅረብ እፈልጋለሁ ለማህበረሰባችን።
መልካም፣ የሚያድግ ችግኝ እንትከል የሚለውን ሀሳብ ይዘናል። ሁሉም በዚህ መንፈስ ነገ ከማለዳው 12 ሰዓት ጀምሮ ይህን ተግባራዊ እንደሚያደርግ ተስፋ አረጋለሁ። ዶክተር አደፍርስ ወርቁ የብሔራዊ አረንጓዴ አሻራ መርሃ ግብር ቴክኒክ ኮሚቴ አስተባባሪ፣ ለጊዜውም ለሀሳቡ አመሰግናለሁ። ስኬታማ ጊዜም እመኝልዎታል።
አመሰግናለሁ።